ስለዚህ የመጀመሪያ ስራችን Excel መክፈት ነው የሚሆነው። እኔ አሁን ከስር ነው ያስቀመጥኩት። እዚህ ጋር መጥቼ click አድርጌ ከፍተዋለሁ። እንደዚህ ጠበብ ብሎ ከመጣባችሁ የኛውን ሰፋ ማድረግ ነው። እዚህ ጋር ስትነኩት maximize ይሆናል። ከዛ ወደዚህ ወደ backstage ያመጣችኋል። ከዚህ በፊት የሰራችሁት ካለ ከነሱ ውስጥ መጠቀም ይቻላል ከፍታችሁ፣ ወይም የተለያዩ template ኦችም አሉ። እኛ አሁን አዲስ መስራት ስለፈለግን ከዜሮ እዚች ጋር blank የምትለዋ ላይ click እናደርጋለን። ከዛ በቀጥታ ወደዚህ ያመጣችኋል። አሁን የአጠቃላይ workbook ተብሎ ይጠራል። በስሩ ደግሞ የተለያዩ sheet ኦች ይኖራሉ። አሁን የ sheet one የሚላለው ብንጨምር እየጨመረ ይሄዳል ማለት ነው። ከዛ ስራችሁን ከመጀመራችሁን በፊት ይሄን ነገር save ማድረግ ትችላላችሁ። ስለዚህ save ለማድረግ አንደኛ በ shortcut Control S ን መጠቀም ይቻላል። ካልሆነ ደግሞ እዚህ ጋር ፋይል የሚል አለ። ፋይል ላይ click ታደርጋላችሁ። ከዛ save as እንበለውና save እናደርገዋለን። Save as አልኩት። This PC። አሁን ማስቀመጥ የፈለኩት desktop ላይ ነው። ስለዚህ desktop የሚለውን ነካለው። ከዛ እዚህ ጋር ስም እሰጠዋለሁ ማለት ነው። ለምሳሌ እዚህ ጋር ለምሳሌ እኔ Excel 4 የሚል ስም ሰጠሁት። እንደምታዩት format ኡ ይሄኛው ነው። ከዛ save እለዋለሁ። ከላይም ይቀየራል። ቅድም workbook ነበር የሚለው፣ አሁን ግን Excel 4 የሚለው ወይም እኛ የሰጠነው ስም ሆኗል ማለት ነው። ከዛ እዚህ ጋር ያሉት አሁን ሴሎቹ እነዚህ አልታይ ካሏችሁ እነዚህ ሴል ነው የሚባሉት። እዚች ጋር zoom ማድረጊያ አለች። እቺን ብነካት አሁን የተወሰነ ከፍ ይላል። ከዛ በዚህ ወደ ፈለጋችሁት ይህንን እያስጠጋችሁ መመልከት ትችላላችሁ። እንደምታዩት sheet one ያለን አሁን እዚህ ጋር የመደመር ምልክት አለች። እቺን ብነኩ ሌላ sheet ይጨመርላችኋል። ይህም ብነኩ ሶስተኛ ይጨመርላችኋል ማለት ነው። ስሙን መቀየር ከፈለጋችሁ ደግሞ እላዩ ላይ ሁለት ጊዜ click ማድረግ ነው። ለምሳሌ ይህ sheet one የሚለው ላይ click click አደረኩበት እንደምታዩት። ከዛ ደስ ያላችሁን ስም type ስታደርጉ ይገባል ማለት ነው። አሁን ስም አስገባሁበት። አሁን ኮምፒውተር የሚለውን sheet ላይ ነው ያለነው። የምትመለከቱት አለ ይሄኛው እያዞርኩበት ያለሁት ማለት ነው። Select ማድረጊያ ነው። የወፈር ያለው መስቀል ደስ ያላችሁ ቦታ ላይ click ማድረግ ይቻላል። ለምሳሌ የሆነ ነገር እዚህ ጋር type አደረግኩኝ። ልክ እዚህ ጋር መጻፍ ስጀምር ከላይ እንደምታዩት እዚህ ጋር አገኘዋለሁ ጽሁፉን ማለት ነው። እዚህ ጋር የምጽፈውን ነገር እዚህ ጋር በቀጥታ ይመጣል። ፎርሙላም ከሆነ እንደዛው ነው። ለምሳሌ እዚህ ጋር 2 ቁጥር ወይም 7 ቁጥር ይኑረን። እዚህ ጋር ደግሞ ሌላ ቁጥር አለ። ከዛ እዚህ ጋር ለምሳሌ እኩል ይሆናል ልበልና ይሄኛው ከዚህ ጋር እኩል አደርገው ነው። Enter ብለው 2 ቁጥር እዚህ መጣች። አሁን ይሄኛው 2 ነው። ይሄኛው ደግሞ ፎርሙላውን ነው የሚያስቀምጥልን። ምን ተባዝቶ ወይም ምን ተደምሮ ወይም ደግሞ ከየትኛው ጋር እኩል አድርገን እንዳመጣው ይነግረናል ማለት ነው። ይሄኛው በአጠቃላይ formula bar ተብሎ ይጠራል። ወደዚህ ጠጋ ስትሉ ደግሞ name bar አለች። አሁን ለምሳሌ ይሄን click ብናደርግበት ይሄ የሚገኘው C5 ላይ ነው። እዚህ ጋር ይነግረናል። C5 ይላል ማለት ነው። C ይሄ ነው፣ 5 ይሄ ነው። ሁለቱ የተገናኙበት ቦታ C5። እዚህ ላይ click ብታደርጉ ይሄ ይቀያየራል ማለት ነው። ለምሳሌ እዚህ ጋር እንምጣና የሆነ ነገር ያስቀመጣችሁት ቢኖራችሁ B20 ላይ B20 ብላችሁ ጽፋላችሁ። Enter ብትሉ በቀጥታ B20 ላይ ይወስዳችኋል እንደምታዩት። A1 ጋር መሄድ ከፈለኩ ደግሞ እዚህ ጋር A1 ብዬ ጽፋለሁ። Enter እላለሁ። አሁን A1 ጋር መጥቶ እዚህ ጋር ቁጭ አድርጎኛል ማለት ነው። ሌላው ደግሞ select ማድረግ ነው። ለምሳሌ እዚህ ጋር ያሉትን ነገሮች በአጠቃላይ select ማድረግ ከፈለጋችሁ ጫን ትላላችሁ የ mouse ኣችሁን የግራ ክፍል፣ ከዛ መጎተት ነው እንደምታዩት እስከፈለጋችሁት ድረስ ማለት ነው። አሁን ይሄ ወፍራሙ መስቀል select ማድረጊያ ነው። ለምሳሌ ደግሞ እዚህ ጋር አንድ ቁጥር ጻፍኩኝ፣ ከዛ ሁለት ጻፍኩኝ። ይሄንን በዚህ በወፍራሙ መረጥኩት። ከዛ ግን እዚች ጋር ስመጣ ምልክቷ ሶስት አይነት ምልክቶች ይቀያየራሉ። ይሄኛው ተቀየረ እንደምታዩት። ይሄኛውን move የማድረጊያ ምልክት ነው። ከዚህ ጋር ቢይዘው አሁን left click ን ብቻ የምወስደው ቦታ ያስቀምጠዋል። ከዛ ጋር ነቅሎ ደስ ያለኝ ቦታ ላይ ያስቀምጠዋል። እዚህ ጋር ባረገው አሁን ከዚህ ጋር ወሰደው፣ እዚህ ጋር መጣው ማለት ነው። አሁንም በዚህ በወፍራሙ እንምረጠው። ከዛ ጥግ ላይ እንምጣና እንደዚች እንቁም። እንደምታዩት ተቀይራለች። አሁን እችኛዋ ደግሞ fill ማድረጊያ ትባላለች ማለት ነው። ስለዚህ fill ነው የምታደርግልን ወይም fill hand ትባላለች። ጫን ብዬ አሁን እንደዚህ ብጎትት እንደምታዩት እየሞላልኝ ይመጣል። እኔ የጀመርኩትን ነገር እሱ እየሞላው ይሄዳል ማለት ነው። ሌላው ደግሞ ለምሳሌ እዚህ ጋር ያለውን column ኑን ሁሉንም መምረጥ ከፈለጋችሁ ከላይ ትመጣላችሁ። ከዛ እንደዚህ ማለት ነው ጎተት ስታደርጉት አጠቃላይ መረጣችሁት። እስከዚህ ያለውን ነገር አሁን መረጣችሁት ማለት ነው። እስከ መጨረሻውም ተመርጧል። ከመረጣችሁት በኋላ ለምሳሌ ላዩ ላይ right click ብትነኩ ብዙ አይነት አማራጭ ይመጣል። Cut ብትሉት አሁን ይሄኛው ይቆረጣል ማለት ነው። ኮፒ ብትሉት copy፣ paste፣ በጣም ብዙ አማራጭ አለው። Insert ብትሉት ደግሞ በተመሳሳይ ሌላ ያስገባላችኋል። እንደምታዩት አዲስ አስገባልን። ስለማልፈልገው ግን አሁን ልመልሰው። አሁንም right click፣ ከዛ delete ማድረግ ከፈለጋችሁ delete፣ መደበቅ ደግሞ ከፈለጋችሁ አሁን ይሄ እንዳለ ለመደበቅ ከፈለጋችሁ hide ብትሉት ይደበቃል፣ የለም ማለት ነው እንደምትመለከቱት። መልሳችሁ ደግሞ እንዲታይ ከፈለጋችሁ አሁንም እዚቹ ጋር እንምጣና right click ከዛ unhide ትላላችሁ፣ ተመልሶ ይታያችኋል። በ shortcut ም መምረጥ ይቻላል። ለምሳሌ እዚህ ጋር ልምጣና ይሄንን ከላይ መጥቼ ልመርጠው እችላለሁ፣ ወይም አጠቃላይ ደግሞ ወደታች ልመርጠው ከፈለኩ ምን ማድረግ ይቻላል?
Control space ን ትነካላችሁ። Control እዚህ ጋር አለላችሁ፣ space ደግሞ እዚህ ጋር አለ ማለት ነው። እሱን ነው የነካሁት። ወደ ጎን ደግሞ እንዲመርጥ ከፈለጋችሁ እዚህ ጋር click ማድረግ ይቻላል፣ ወይም እንደዚህ እያደረጋችሁ መሄድ ይቻላል። እንደዚህ ግን ስለማይዳረስላችሁ አንድ ቦታ ላይ click፣ ከዛ shift እና space ን ስትነኩም አጠቃላይ ይህን row ይመርጠዋል ማለት ነው። ሌላው ደግሞ ለምሳሌ በዚህና በዚህ መካከል አዲስ ነገር መጨመር ከፈለጋችሁ መሀል ላይ መታችሁ click፣ ከዛ right click ትነኩና insert ስትሉ መሀል ላይ ያስገባላችኋል። በ shortcut ም መሀል ላይ ቆም ትላላችሁ። Control plus ወይም የመደመር ምልክቱን ስትነኩ መሀል ላይ እንደዚህ ያስገባላችኋል። ሌላው ደግሞ Excel ላይ ማወቅ ያለብን range ነው። Range ምንድን ነው? ለምሳሌ ብቻውን click ብናደርግ የዚህን አድራሻ ነው የሚነግረን፣ C4 ይላል። ለምሳሌ ደግሞ እንደዚህ ብመርጠው አሁን የዚህ አድራሻ የሚጠራው እንደምታዩት በዚች ነው። C4 ብሎ ነው የሚጠራው እዚህ ጋር መነሻውም ማለት ነው። ነገር ግን ከዚህ ጀምረን እስከዚህ ነው። የተለያዩ ፎርሙላዎች ቢኖሩ አሁን range ኡን የሚያስቀምጥልን ከ C4 ጀምሮ እስከ E5 ይሆናል ማለት ነው። ይሄ አጠቃላይ range ይባላል። በኋላ ላይ የተወሰኑ calculation ኦችን ስንሰራ እናየዋለን። ሌላው ደግሞ ለምሳሌ ይህን እንዳለ ለማጥፋት ከፈለኩኝ መርጬዋለሁ፣ delete ብለው ይጠፋል። ከዛ እዚህ ጋር የሆነ ነገር እንደዚህ ልጻፍ። እንደምታዩት ረጅም ጽሁፍ ነው የጻፍኩት፣ ቦታው ግን አልበቃኝም። እስከዚህ መምጣት ነበረበት ማለት ነው። ስለዚህ ምን ታደርጋላችሁ? እዚች ጋር ትመጡና ሁለት ጊዜ click click ስታደርጉ እንደምታዩት ሙልት አድርጎ አስተካክሎ በዚህ መልክ ያስቀምጠዋል። ካልሆነ ደግሞ ለምሳሌ ልመልሰውና እዚች ጋር ትመጣላችሁ ጫፍ ላይ፣ ከዛ ይህን click ስታደርጉ ከዚህ በኋላ ያሉትን እንዳለ ማስተካክሎ ያስቀምጥላችኋል ማለት ነው። በተመሳሳይ ግን አሁን ይህንን ወደ ጎን ያሰፋ ነው። እኛ ግን የፈለግነው ይሄኛው ወደታች እንዲሰፋ ቢሆን ምንም ያህል ብናሰፋው ከላይ ያለው ባዶ ይሆናል እንጂ ይሄኛውን እየጻፈልን አይወርድም ማለት ነው። ስለዚህ ወደ ታች ደግሞ አስተካክሎ እንዲያስቀምጥላችሁ ምንድን ነው የምታደርጉት? እላዩ ላይ click ታደርጋላችሁ። ከዛ እዚህ ጋር alignment የሚል አለ። Alignment ጋር ከመጣችሁ በኋላ እዚህ ጋር የምትመለከቷት አለች፣ wrap text ትባላለች። እሷን click ብታደርጉበት እንደምታዩት በዚህ መልክ ያስቀምጠዋል። ቦታ ስላልበቃው ነው። ከዛችን ሰፋ ልታደርጉለት ትችላላችሁ፣ በቂ ነው ብላችሁ እስካሰባችሁት ድረስ ማለት ነው። በተመሳሳይ እዚህ ጋርም ልምጣና እንደዚህ ረጅም ነገር ልጻፍ። አሁንም በጣም ብዙ ነው እንደምታዩት። ከዛ ይህንንም ወደታች እንዲያደርግልኝ click አደርጋለሁ። ከዛ እዚች ጋር መጣና wrap text እነካታለሁ። እንደምታዩት አስተካክሎ አንድ ቦታ ሰብስቦ አስቀምጦልኛል። ይህን ካየን ደግሞ ከላይ እዚህ ጋር የምታዩቸው ወሳኝ ነገሮች አሉ። ለምሳሌ አሁን home ጋር ያለሁት፣ home ጋር edit ማድረጊያ የተለያዩ ነገሮችን ታገኛላችሁ። እላቸው ላይ ቆሙ ስትሉ መረጃ ይሰጣችኋል። ለምሳሌ እዚህ ላይ ብትቆሙ bold ማድረጊያ ነው። Shortcut ከተጠቀማችሁ ደግሞ Control B ን ተጠቀሙ ብሎ ይነግራችኋል ማለት ነው። ለምሳሌ እዚህ ጋር ጻፍኩኝ የሆነ ነገር፣ bold ላረግ ከፈለኩ እዚህ ጋር መጥቼ እነካለሁ፣ ወይም Control B ንካ ስለተባልኩኝ Control B ን ብነካ bold ያደርግልኛል ወይም ጎላ አድርጎ ያሳየኛል። እዚህ ጋር ደግሞ insert የሚል አለ። Insert ደግሞ table ኦችን ማስገቢያ፣ shape ኦችን፣ graph ኦችን በጣም ብዙ ነገር የምታስገቡበት ቦታ ነው። እዚህ ጋር እንደምታዩት ማለት ነው። ከላይ page layout የሚል አለ። እዚህ ጋር ደግሞ print ከማድረግ ጋር የተገናኙ ናቸው። Page ኣችሁን የምታስተካክሉበት ቦታ ነው። ለ print የምታዘጋጁበት ቦታ ማለት ነው። ለምሳሌ አቀማመጡን፣ portrait ይሁን landscape እያላችሁ የምትወስኑበት ቦታ ነው። ከፎርሙላ ጋር የተገናኙ ነገሮች ደግሞ እዚህ ጋር አጠቃላይ ያሉላችሁ፣ ሌሎችም በጣም ብዙ አሉ ማለት ነው እዚህ ጋር። ሌላው ይሄ ነገር ደግሞ አሁን እዚህ ጋር የምትመለከቱት ሸፈን እንዲል ከፈለጋችሁ ላዩ ላይ click ታደርጉና እዚህ ጋር full screen mode ብትሉት አሁን እንደምታዩት ይጠፋል። ምንም ነገር ከላይ የለንም ማለት ነው። መልሳችሁ ማየት ከፈለጋችሁ ደግሞ ከላይ ቺን click ታደርጋላችሁ፣ ከዛ ይመጣላችኋል። በመቀጠል ቺንም ነክታችሁ መምረጥ ይቻላል። Show tab only ብትሉት አሁን tab ኦቹ ከላይ እንደምታዩቸው እነዚህ home፣ insert እያሉ ያሉት tab ኦች ይታያሉ። በ shortcut ም ይህንን መቆጣጠር ትችላላችሁ። ለምሳሌ Control F1ን ብነካ ሙሉ tab ኡ እንደምታዩት ይታያል። Control F1ን ብነካ ደግሞ ሁሉም ይጠፋሉ ማለት ነው። አሁን የነካሁት control እዚህ አለ። F1 ደግሞ ማለት ይችላል። ሁለት እንደምታዩት Control F1 ሸፍኖታል። Control F1 በድጋሚ ብነካ ደግሞ ከላይ ያሉት ይመጡልኛል ማለት ነው። ይህን ካየን አሁን ደግሞ እዚህ ጋር ለምሳሌ ሁለተኛው ጋር ለመሄድ ከፈለግን click እናደርግና data ዎችን ለማስገባት እንሞክር። እችኛዋ እንድትታየን zoom ማድረግ ትችላላችሁ። ከፍ ስታደርጉት በደንብ ይታያችኋል። ከዛ እዚህ ጋር data ን መዝግብ። ለምሳሌ እንደዚህ አድናቆት ኮምፒውተር shop የሚል ጻፍኩኝ። ረዘም ያለ ነው እንደምትመለከቱት። ከዛ እዚህ ጋር ደግሞ sales ኦች ካሉ ለምሳሌ ልጻፍ፣ sales አልኩኝ። ከዛ እዚህ ጋር ደግሞ ወር ነው ማስቀመጥ የፈለኩት። ለምሳሌ September ብዬ ጀመርኩኝ፣ October እያለ እንዲቀጥል ፈልጌያለሁ። ሁሉንም መጻፍ አይጠበቅብኝም። እዚች ጋር መጣና እቺ ምልክት ቅድም fill ማድረጊያ ነው የተባብለናል። Left click ን ተጭኜ አሁን November ድረስ ነው፣ December እንዲያደርጋችሁ እስከምትፈልጉት ሄዳችሁ ትቆማላችሁ። እስከዚህ አሁን አስገባችሁ ይሄንን ማለት ነው። ከዛ እዚህ ጋር የምትፈልጓቸውን ሰዎች መመዝገብ ነው። ለምሳሌ አለሙን አስገባው። ወደታች ለመሄድ መታችሁ እዚህ ጋር click ማድረግ ይቻላል፣ ወይም enter ማለትም ትችላላችሁ።
Enter እላለሁ። አሁንም enter enter። እነዚህ በቂ ናቸው። ከዚህም በላይ መጨመር ትችላላችሁ። ከዛ እዚህ ጋር ደግሞ ቁጥሮችን ላስገባ ነው የፈለኩት። ለምሳሌ እንደዚህ sample ስለሆነ አሁን ይሄ ቁጥር እንዳለ እስከዚህ እንዲመጣልኝ ከፈለኩኝ እዚች ጋር መጥቼ እንደዚህ ልጎትተው እችላለሁ ማለት ነው። እንደዚህ እንደምትመለከቱት እዚህ ጋር ብለቀው በድጋሚ ይሄንን ያስቀምጥልኛል። ነገር ግን ደግሞ እየጨመረ እንዲሄድ ከፈለኩ ይሄን ላጥፋውና 34 ነበር ይሄ 35፣ አሁን 36፣ 37 እያለ እንዲሄድ ከፈለኩ ይሄን መርጠዋለሁ። መምረጫው ይሄኛው ነው ተባብለናል። ከዛች ምልክት ስትመጣ ጎተት ባረገው እየጨመረ አንዳንድ እንትን እየጨመረ ይሄዳል ማለት ነው። በተመሳሳይ እዚህ ጋርም ሌሎች ቁጥሮችን እናስገባ። 45፣ 47፣ ይሄ ደግሞ ሁለት ሁለትን የጨመረው። ስለዚህ ለምሳሌ እዚች ጋር ልምጣና ወደታች ጎተት ባረጋት ሁለት ሁለት እየጨመረ ይሄዳል። 47፣ 49፣ 51 እያለ ማለት ነው። እናንተ ትክክለኛ ቁጥሮችን እዚህ ጋር መመዝገብ ትችላላችሁ። እኔ ይሄ ለ sample እንዲሆን ነው። አሁን እንደዚህ አስገባው። መቀየር የምትፈልጉት ነገር ካለ ለምሳሌ 34 ካልሆነ እላዩ ላይ መታችሁ click ማድረግ ብቻ ነው የሚጠበቅባችሁ። ከዛ መጻፍ ነው። 45 ከሆነ 45 ጽፉ፣ እንዲህ ይገባላችኋል። ከዛ ግን እንደምታዩት ይሄ አድናቆት ኮምፒውተር ሾፕ የሚለው አንደኛ መሀል ላይ ርዕስ ስለሆነ title ስለሆነ ማለት ነው መሀል ላይ እንዲሆን ፈልጌ ያለው። በተመሳሳይ ደግሞ B ላይም አለ። አሁን A ላይ click ባደርግ እንደምታዩት data ገብቷል። A ላይ አድናቆት ኮምፒውተር ስኩል፣ B ላይ click ባደርግ ግን ባዶ ነው፣ C ም ባዶ ነው። ነገር ግን እዚህ ድረስ መጥቷል። ስለዚህ ምን ታደርጋላችሁ? ከጫፍ ጀምራችሁ center ኡን እንዲጠብቅ እስከፈለጋችሁት አሁን እስከዚህ ነው data ችን የኛ ያለው፣ የዚህን center ነው የምንፈልገው ማለት ነው። ይህን ካደረጋችሁ በኋላ home የሚል አለ እዚህ ጋር፣ home ጋር ትመጣላችሁ ማለት ነው። ከዛ እዚች ጋር የምትመለከቷት አለች merge and center ትላለች። እሷ ላይ click ስታደርጉ merge አድርጎ ይሄን ነገር center ያደርገዋል። ጎላ እንዲል ከፈለጋችሁ ደግሞ እዚች ጋር bold ታደርጉታላችሁ። Bold ሆነ። እዚህ ጋር ደግሞ የተለያዩ font ኦች አሉ። አማርኛ ከሆነ አማርኛ font ኦችን መጠቀም ይቻላል። ለምሳሌ እኔ Times New Roman የፈለኩት ብጽፍ ይመጣል። Search ማድረግም ትችላላችሁ። እንደዚህ enter። ከዛ size ኡን ከፍ ማድረግ ከፈለጋችሁ የተወሰነ እንደዚህ እቺን መንካት እንደምታዩት እየጨመረልኝ ነው። ወይም ቁጥር እዚህ ጋር መታችሁ ቁጥሮችን መምረጥ ትችላላችሁ ማለት ነው። የኛው እንደየምርጫችሁ ነው። Color ኡን መቀየር ከፈለጋችሁም እዚህ ጋር አለ። Color አሁን የፊት ለፊቱን ነው። Background ኡ color ኡን ደግሞ ለመቀየር ከጀርባ ያለውን እዚህ ጋር ብዙ አይነት color ኦች አሉ፣ ያሳያችኋል preview። ለምሳሌ እቺ ቢጫዋ ትሁን ብዬ ከወሰንኩኝ እቺን አደርጋለሁ። ከዛ በዚህ መልክ ይገባል ማለት ነው። አሁን ይህን ካደረግን በኋላ ደግሞ ለምሳሌ sale፣ September እያሉ የሚቀጥሉት ነገሮች ትንሽ ከታችኛው ጎላ እንዲሉ ፈልጌያለሁ። እንደዚህ መርጣቸዋለሁ። እነሱንም bold አደርጋለሁ። ከስራቸው ደግሞ መስመር እንዲያሰምር ከፈለጋችሁ እዚህ ጋር የተለያዩ border ኦች አሉ። ሙሉ border ማድረግ ይቻላል። አሁን ግን የፈለግነው ወፈር ያለ ሆኖ ከስር ነው። ስለዚህ thick bottom border ይላል። ይህም ብንነካው ወፈር ያለ መስመር እንደምታዩት እዚህ ጋር በዚህ መልክ ያሰምርልኛል ማለት ነው። አሁን ይህንን መዝግበናል። ነገር ግን አንድ የሚጨመር ሰው ነበረን ብለን ካሰብን እዚች ጋር ለምሳሌ መሀል ላይ እንደዚህ click ላድርግ። ከዛ control plus ወይም የመደመር ምልክት መንካት ወይም right click ትነኩና insert ትላላችሁ። አዲስ ቦታ ሰጠን ማለት ነው። ከዛ እዚህ ጋር አዲሱን ሰው ማስገባት ነው ስሙ። ለምሳሌ እንደዚህ ገነት ብዬ አስገባው። ከዛ እዚህ ጋር ቁጥሮቹን አስገባላታለሁ እንደዚህ ማለት ነው። ካልፈለግኳትና ልቀንሳት ከፈለግኩ ደግሞ አሁንም እዚች ጋር መጥቼ መርጣታለሁ። ከዛ control minus ማድረግ ወይም delete ባረጋት ትጠፋለች ማለት ነው። ስለዚህ data ችንን አሁን በዚህ መልክ አስገብተናል። እሺ እንደዚህ አነስ ልናደርገው እንችላለን። ከስር ደግሞ ለምሳሌ የተለያዩ calculation ኦችን መስራት ከፈለጋችሁ አሁን ለምሳሌ እዚህ ጋር sum እንስራ ወይም total እንስራ። እዚች ጋር click አደረኩ። ይህን ቁልቁል ደምረው ነው የፈለግኩት። ስለዚህ እኩል ይሆናል እላለሁ። ከዛ sum ብዬ ጽፋለሁ። ከዛ ቅንፍ መንካት ነው። የምትደምሩት የቱን ነው ሲለን ከላይ ጀምሮ ያለውን ስለሆነ አጠቃላይ እንመርጠዋለን። ቅድም ያልኳቸውን ከ B3 እስከ B7 እያለን range የሚባለው ይሄ ነው አጠቃላይ። ከዛ ቅንፍ መዝጋት ነው። Enter ብለው የዚህን ድምር አገኛለሁ። ወደ ጎን የሁሉንም እንዲደምር ደግሞ እዚች ጋር መጣና double click ማድረግ ወይም ጎተት ማድረግ እስከዚህ የሁሉንም ደመረልኝ ማለት ነው። ፎርሙላ ደግሞ መጠቀም ካልፈለጋችሁም እዚች ጋር click ማድረግ ይቻላል። ከዛ በኋላ እዚች ጋር ፎርሙላ ምትላለች። ፎርሙላ ላይ click፣ ከዛ auto sum፣ sum ነው የፈለግነው። ስለዚህ እዚችን click ብናደርግ ደምሮ ከስር ሊያስቀምጥልን ነው። እኛ enter ማለት ብቻ ነው የሚጠበቅብን። Enter አስቀመጠልን ማለት ነው። ከዛ ይህንን አሁንም እንደዚህ ጎተት አድርገን ማስገባት ነው። እንደ አማራጭ ደግሞ Alt is equal to መጠቀም ትችላላችሁ። Alt እዚህ አለ። ከዛ በኋላ እኩል ይሆናል ስትነኩ ይደምርላችኋል። ስለዚህ click ላድርግና Alt እኩል ይሆናል ልበለው፣ enter ብለው ድምሩን አገኘው። ከዛ በኋላ ይህንን ጎትቼ እስከዚህ ማስቀመጥ እችላለሁ ማለት ነው።
በተመሳሳይ average ን ብንሰራ ሌሎቹም እንደዚሁ አንድ አይነት ናቸው። Average እዚህ ጋር ማስቀመጥ ከፈለኩኝ እኩል ይሆናል እላለሁ። Average ብዬ መጻፍ ገና ስጀምር ይመጣል። ይሄ ነው average ይላል። ላዩ ላይ click፣ የእነዚህን ነው average አጠቃላይ መርጣቸዋለሁ። ይሄ select ማድረጊያችን ይሄ ወፈር ያለው እንትን ነው ብለናል። ከዛ ቅንፋችን መዝጋት፣ enter፣ average ኡን አስቀምጠልን። የእነዚህንም እንዲሰራልን እዚች ጋር ይዘን እንደዚህ ጎተት ማድረግ ብቻ ነው ማለት ነው። በተመሳሳይ ወደ ጎንም መስራት ይቻላል። እዚህ ጋር ደግሞ ለምሳሌ እነዚህን እንዳለ ከፈለኩኝ እኩል ይሆናል እላለሁ። ከዛ sum ብዬ ጽፋለሁ። ከዛ ቅንፍ ከፍትና አጠቃላይ የዚህን የመረጥኩት እንደዚህ፣ ከዛ ቅንፍ መዝጋት፣ enter፣ ድምር አስቀመጠ። አጠቃላይ ወደታች ያለውን እንዲሰራ እዚች ጋር መጣና click click ሳደርግበት የሁሉንም ሰራልኝ ድምሩ ማለት ነው። Shortcut ኦችን እንዳልኳችሁ መጠቀም ይቻላል። ለምሳሌ ደግሞ እዚህ ጋር ይሄኛው እንደዚህ ላድርገውና color ኡን ልቀይረው ፈልጌ ያለው እንደዚህ ይቀመጥለት። ከዛ እዚህ ጋር ደግሞ ሌላ አይነት color ልስጠው። እንደዚህ ያደረኩት sample ነው። ይሄንኑ ነገር ግን format ኡን እዚህ ጋር መድገም ፈልጌ ያለው። ስለዚህ ምንድን ነው የማደርገው? እዚች ላይ click፣ ከዛ home፣ ከዛ እዚህ ጋር format painter የምትመለከቷት ለዋ ላይ click ማድረግ፣ ከዛ የምትነኩት ነገር ወደዚች ይቀየራል ማለት ነው። ቁጥሩ ሳይሆን format ኡ። ለምሳሌ 191 ላይ click አደረኩ። እንደምታዩት እዚህ ጋር ያገኘሁትን ነገር እዚህ ጋር በድጋሚ አግኝቼዋለሁ። ብዙ ቦታ ደግሞ ማድረግ ከፈለጋችሁ click፣ እዚህ ጋር ሁለቴ ነው click የምታደርጉት። አንድ ሁለት። አሁን ደስ ያለኝ ቦታ ማድረግ እችላለሁ። ይህን ከፈለኩ click፣ ይህንን፣ ይህንን፣ የምትነኩት ነገር እንዳለ ወደዚህ ይቀየርላችኋል ማለት ነው። ሌላው ደግሞ ምንድን ነው? ለምሳሌ ሰላም እዚህ ጋር አምስተኛ ላይ ነው ያለችው። ወደዚህ ጋር ማምጣት ከፈለኩኝ አለሙ ጋር ቦታ መቀየር እንደዚህ መጥቼ click አረጋታለሁ። ተመረጠች፣ ከነ ሙሉ data ዋ ነው የምትቀየረው። እዚህ ጋር መጣና እቺ ምልክት move ማድረጊያ ነች ብለናል። ከዛ left click ወይም የ mouse ኣችሁን የግራ ክፍል ጫን ትላላችሁ። አያይዛችሁ shift ንም ጫን ትላላችሁ ከ keyboard ላይ። ከዛ mouse ኣችሁን ወደ ላይ ማንሸራተት ነው። እንደምታዩት መስመሩ ሲመጣ ወፍራሙ መስመር ብትለቁት አሁን ላይ ነው እንደምታዩት ከአለሙ በላይ ነው ወፍራሙ መስመር ያለው። እዚህ ጋር በለቀው እዚህ ጋር ይገባል። እዚህ ጋር አሊ ጋር ደግሞ ላረጋት ከፈለግኩኝ shift ን እጫናለሁ። አሁንም የ mouse ኤን የግራ ክፍል ጎትታለሁ። እንደምታዩት ወፍራሙ መስመር አሁን ከአሊ በታች ነው ያለው። እዚህ ጋር በለቃት አሁን ሰላም ከአሊ በታች ትገባለች። ስለዚህ በዚህ መንገድ ደስ ያላችሁን እየቀያየራችሁ መጠቀም ትችላላችሁ። ከዛ ስራችሁን ከጨረሳችሁ በኋላ አሁን save ያደረግነው ቅድም ገና መግቢያውን ነው እንጂ እዚህ ጋር እየሰራን ያለውን ነገር save አላደረግንም። ስለዚህ Control S ን እየተጫናችሁ ከስር ከስር save ማድረግ አለባችሁ። ወይም save ምልክቷን ያሁን እዚህ ጋር እንደምታዩት አምጥቻታለሁ። ፊት ለፊት ላይ ስላመጣኋት ነው። እናንተ ጋር ፊት ለፊት ላይ ከሌለች ባዶ ቦታ ላይ መታችሁ እዚች ጋር ወይም ቀስቷን ስትነኳት አማራጮች ይመጣሉ። አሁን save ፊት ለፊት ላይ አለ። ይህም ብነካው save የለኝም እንደምታዩት። እቺን ብነካት ግን save የምትለዋ ትመጣለች። ከዛ እቺን ብነካት አሁን እየሰራው ያለሁትን ነገር ከስር ከስር save ያደርግልኛል። ወይም Control S ን መጠቀም እችላለሁ። ከዛ አሁን ይህን save አድርገነዋል። እንዝጋና መልሰን ደግሞ እንክፈተው። ዘጋሁት። ይሄ ነበር እንደምታዩት for Excel ብለን ነው save ያደረግነው። ስለዚህ አሁን ይህንን ለሰው መላክ እንችላለን ወይም ለራሳችን ከፍተን መጠቀም እንችላለን እንደ አዲስ። እንደምታዩት በአዲስ መልክ ከፍቶልኛል ማለት ነው። ከዛ ደግሞ ይህንን print ማድረግ ከፈለጋችሁ ፋይል እዚህ ያለ ፋይልን ትነካላችሁ። ከዛ በኋላ print የሚል እዚህ ጋር አለላችሁ። Print ማለት ነው ያሳያችኋል። እንደምታዩት preview ን ይሄን ይመስላል። በጣም ብዙ ካላችሁ page ኡን ብዛቱን እዚህ ጋር ይነግራችኋል። Scale ኡንም ማስተካከል ትችላላችሁ። አሁን አነስ ብላለች ብላችሁ ካሰባችሁ page setup የሚል አለ እዚህ ጋር፣ እዚህ ላይ click ታደርጉታላችሁ። ከዛ አሁን ይሄኛው 100 ላይ ነው ያለው እንደምታዩት። ይሄንን ጨመር ብታደርጉት ይሄ ባዶ ክፍተት ቦታው እየሞላላችሁ ይሄዳል። እንደዚህ እያረኩት ነው። ለምሳሌ okay ልበለው። እንደምታዩት ተለቅ ተለቅ ብሎ የሚይዘውን ቦታ ከፍ ብሏል ማለት ነው። ተለቅ ሳረገው ግን እንደምታዩት ቆርጦብኛል። አሁን page two ላይም አለኝ ሌላ፣ next ብለው ደግሞ ይሄ ቁራጩ መጣ። እንዲህ እየተቆረጠ ካስቸገራችሁ እዚች ጋር የምትመለከተው custom scaling የምትላለች እሷን click ታረጉና fit all rows on one page ትሉታላችሁ። አንድ page ላይ ሰብሰብ አድርጎ ያመጣዋል። Scale ኡን ከዛ ሳታበዙ ጨመር ማድረግ ይቻላል ማለት ነው። ቅድም ስንጨምር የነበረው ጋር እንሂድና adjust to የምትለዋን የተወሰነ ብቻ እዚህ ከፍ ላድርጋት። Okay ልበለው። ሳይቆረጥብኝ እንደምታዩት አሁን አደግ ብሎልኛል ማለት ነው። ከዛ ይህንን print ብለን ማዘዝ እንችላለን። እዚህ ጋርም ስታዩት አሁን print የምትደረገው እቺ መስመር ነች። ምንም የተቆረጠ ነገር የለንም ማለት ነው። ስለዚህ ጠቅለል ስናደርገው አሁን Microsoft Excel መማር ከዚህ መጀመር ትችላላችሁ ማለት ነው። Data በጣም በቀላሉ እንዴት ማስገባት እንደምትችሉ አይተናል። የተለያዩ formatting ኦችንም እንዴት መስራት እንደምትችሉ አይተናል ማለት ነው። Calculation ኦችን በጣም ቀላል ናቸው። ቅድም ልክ እንዳየነው የምትፈልጉትን ነገር እኩል ይሆናል ብላችሁ መጀመር ብቻ ነው የሚጠበቅባችሁ። ከዛ ስሙን ካወቃችሁት ለምሳሌ maximum ከፈለጋችሁ ገና እንደዚህ maximum ብላችሁ መጻፍ ስትጀምሩ ብዙ አማራጭ ይመጣል። የሚመጣላችሁ ላይ ከዛ click ማድረግ ነው። ከዛ range መስጠት ነው ተባብለናል። Range ደግሞ ለመስጠት left click ን ይዞ እንደዚህ መምረጥ ነው። ለምሳሌ ከነዚህ ውስጥ ከፈለኩ እንደዚህ መርጣለሁ።
ቅንፍ ዘጋለሁ። ከዛ አቀማመጡ ይሄ ነው ማለት ነው። Maximum፣ minimum፣ average ብዙ አይነት ሊሆኑ ይችላሉ። Enter ብትሉት ከነዚህ ውስጥ ትልቁን ያመጣላችኋል። ሌሎቹንም ከ A እስከ Z ያሉትን እየጻፋችሁ ማግኘት ትችላላችሁ። ለምሳሌ እኩል ይሆናል ልበልና B ቤትን ብትገቡ በጣም ብዙ አይነት እንትኖች አሉ፣ function ኖች አሉ እዚህ ጋር። ከነዚህ ውስጥ የምትፈልጉትን መጠቀም ይቻላል ማለት ነው። ለምሳሌ rank መስራት ከፈለጋችሁ rank ብላችሁ ገና መስራት ስትጀምሩ ይመጣላችኋል። ከዛ click አድርጋችሁ መስራት ነው ማለት ነው። በአጠቃላይ ግን ለዛሬ ያስኩላችሁ ቪዲዮ ይሄን ይመስል ነበረ። Excel ን በስፋት መማር ከፈለጋችሁ ከላይ end screen ላይ የተለያዩ ቪዲዮዎች አስቀምጬላችኋለሁ። እነሱን መመልከት ትችላላችሁ። ይህንን ቪዲዮ ከወደዳችሁትና በቀጣይም እንዲህ አይነት ቪዲዮዎች እንድሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። አመሰግናለሁ በጣም። ቻው።